ጤና ይስጥልን። ይህ ሀሪ ዲጂታል ነው። የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። ስልጣን ለማከፋፈልና የሶሪያን ቀውስ ለመቀልበስ ዳተኛ የነበሩት የባሽር አልአሳድ አስተዳደር ከተገረሰሰ በኋላ የሶሪያ ነገር ዋነኛ ዓለም አቀፋዊ ጉዳይ ሆኖ ዳግም መከሰቱ ይታወቃል። ሀሪ ዲጂታል የሶሪያን ሰሞነኛ ክራሞትን ይቃኛል። ከዚሁ ጋር ተያይዞም የመካከለኛው ምስራቅ ቀጠናዊ ትኩሳት ዋነኛ ጉዳያችን ሆኗል። አብራችሁን ቆዩ። 13 ዓመቱን ያስቆጠረው የሶሪያ ቀውስ ከ500 ሺህ በላይ ሰዎችን ለሞት ዳርጎ 13 ሚሊዮን ያህሉ ደግሞ ተፈናቅለዋል። ከጦርነት በፊት ከነበረው የሶሪያ ሕዝብ ግማሽ በላይ የሚሆነው ማለት ነው። ከ6.2 ሚሊዮን በላይ ሶሪያውያን በአገር ውስጥ ተፈናቅለዋል። 5.6 ሚሊዮን ደግሞ ስደተኞች ናቸው። በተለይም ሊባኖስ፣ ዮርዳኖስና ተርኬ የሶሪያ ስደተኞች ማዕከል ናቸው። በሶሪያ ቀውስ ውስጥ የተለያዩ አማጽያን ተሳትፈውበታል። ራሱን እስላማዊ መንግስት ብሎ የሚጠራው ቡድን አይኤስአይኤስ፣ ከአልቃይዳ ጋር የተቆራኙ አሸባሪ ድርጅቶች፣ የኩርድ መሪ ድርጅቶችና ሂዝቦላህን ጨምሮ የውጭ ሚሊሻዎች ዛሬም ድረስ የሶሪያ ምድር ውስጥ ፍላጎት ያላቸው አካላት ነፍጥ አንግበዋል። ሩሲያ፣ ኢራን፣ ተርኬና አሜሪካም ጣልቃ ገብተዋል። ይህ ቀውስ የወለደውና የአገሪቱን የጤና፣ የኢኮኖሚ፣ የፖለቲካና የጸጥታ ቀውሶች ተደማምረው ሶሪያ በመንታ መንገድ ላይ እንድትወድቅ ሆኗል። የዚህን አደጋ ጊዜ መሪ ሆነው የተመረጡት የ11 ቀኑን ኦፕሬሽን በስኬት የመራው መሪ የሶሪያ ቀጣይ ዕጣ ፈንታ ከሚወስኑ መሪዎች አንዱ ሆኖ ተከስቷል። ይህ መሪ በደማስቆ ፕሬዝዳንታዊ ቤተ መንግስት ለቢቢሲ ቃለ መጠይቅ የሰጠው መሪው አህመድ አልሻራም የአሳድ አገዛዝ ቶሎ በመውደቁ እንደማይገረም አንስቶ ሶሪያውያን ለገጠሟቸው ችግሮች መፍትሄ ለመፈለግ ሊረጋጉ እንደሚገባ ጥሪ አቅርቧል። በቢቢሲው ጋዜጠኛ የሁሉም ዜጎች መብትና እኩልነት ማክበርን ጨምሮ በርካታ ቃሎችን ገብተሃል፣ ቃልህን በሙሉ ትጠብቃለህን? በማለት ለቀረበለት ጥያቄ ሶሪያውያን ለሺዎች ዓመታት አንድ ላይ የኖሩ ናቸው ብሏል። ይህን ወደፊት እንነጋገርበታለን፣ ምክክር እናደርጋለን፣ ሁሉም ሶሪያውያን ውክልና ይኖራቸዋል በማለት መልስ ሰጥቷል። የአሳድ መንግስት ከፋፋይ እንደነበር የተናገረው ሻራም እኛ በተገኘንባቸው ትላልቅ ከተሞች ያለ ልዩነት በሁሉም እምነት ተከታይ ሶሪያውያን መልካም አቀባበል ተደርጎልናል፣ አብዮቱም ሁሉንም ሰው ማካተት ይችላል በማለትም አክሏል። የቢቢሲ ጠያቂ ቀጥሏል። ስለዚህ ሶሪያ በሃይማኖታዊ ስርዓት ልክ እንደ ታሊባኖች ማለት ነው የምትተዳደር አትሆንም በማለት ለቀረበው ጥያቄ በታሊባንና በሶሪያ መካከል ብዙ ልዩነቶች አሉ። አፍጋኒስታን ባለ አንድ ጎሳ ሀገር ስትሆን፣ ሶሪያ ደግሞ ህዝቦቿ በተለያየ መንገድ የሚያስቡባትና ብዙ ልዩነቶች ያሉባት ናት ብሏል። በመሆኑም የሶሪያ መንግስታዊ አስተዳደር የአገሪቱን ታሪክና ባህል ላይ የተመሰረተ እንደሚሆን ተናግሯል። የሴቶች የመማር መብትን በተመለከተ ለቀረበው ጥያቄ ኢድሊብ ውስጥ ማለትም መንግስትን ከመጣላቸው በፊት በተቆጣጠሩት የሶሪያ ክፍል ለ8 ዓመታት ያህል ዩኒቨርሲቲ እንደነበራቸውና ከ16% በላዮቹ ተማሪዎች ሴቶች እንደነበሩ ተናግሯል። ስለ ሁሉም ነገር የመናገር መብት እንደሌለው የገለጸው አልሻራም ህጋዊ ጉዳዮች እንዳሉ አንስቷል። ይህን ያለው ስለ አልኮል መጠጥ የመጠቀም ነጻነትን በተመለከተ ቀርቦለት ለነበረው ጥያቄ መልስ በሰጠበት ወቅት ነው። የሶሪያ የህግ ባለሙያዎችን የያዘ ኮሚቴ ይኖረናል፣ ኮሚቴውም የሶሪያን ህገ መንግስት ጨምሮ ሌሎች ህጎችን ይጽፋል ብሏል። በመሆኑም ማንኛውም የአገሪቱ መሪም ሆነ ፕሬዝዳንት ለሚወጣው ህግ ተገዢ መሆን ይኖርበታል በማለት ቀጥተኛ ያልሆነ መልስ ሰጥቷል። ሶሪያ ከጎርጎሮሳውያኑ የዘመን አቆጣጠር 2011 ጀምሮ በገባችበት የእርስ በርስ ጦርነት ግማሽ ሚሊዮን ያህል ዜጎቿን ተነጥቃለች። እስከ 6 ሚሊዮን የሚደርሱ ሶሪያውያን ከቀያቸው ተፈናቅለው በአገራቸውና በመላው ዓለም ተጠልለው እንደሚገኙ ይታወቃል። የአገሪቱ ኢኮኖሚና መሰረተ ልማት ደቆ በህዝቡ መካከል ክፍፍል መፈጠሩን ቢቢሲ አስታውሷል። በዚህ መሃል የተባበሩት መንግስታትና ታላላቅ የሚባሉ ሀገራት የአሸባሪ ድርጅት መሪ ነህ ይሉሃልና እነዚህ ነገሮች እንዴት ልታስታርቃቸው ትችላለህ ለሚለው ሌላኛው የቢቢሲ ጥያቄ ረጋ ብሎ መልስ የሰጠው አልሻራም ይህ ፖለቲካዊ ብያኔ ነው ብሏል። እኛን አሸባሪ ሊያሰኘን የሚችል የፈጸምነው ወንጀል የለም። ባለፉት 14 ዓመታት ምንም አይነት ሲቪሎችንና የሲቪል አካባቢዎችን ኢላማ አላደረግንም በማለትም ተናግሯል።
አንዳንድ አገሮች ይህ ፍረጃ ሊያስፈራቸው እንደሚችል በማስታወስ ነገር ግን ትክክል አለመሆኑን አጽንኦት ሰጥቷል። ይህ ሁሉ ከሆነ በኋላ ሶሪያ ላይ የተጣሉ ማዕቀቦች በሙሉ መነሳት ያለባቸው ናቸው፣ ምክንያቱም የአሳድ አስተዳደር ላይ ያነጣጠሩ ስለነበሩ ነው ብሏል። በማከልም ጨቋኝና ተጨቋኝ በኩል መታየት የለባቸውም በማለት ፍረጃውን ተቃውሟል። አገራት እነዚህን ቃሎች ልታከብር እንደምትችል እንዴት ሊያምኑህ ይችላሉ? ማረጋገጫስ ምንድን ነው የሚል ጥያቄም ቀርቦለታል። እኔን በዋናነት የሚያሳስበኝ የሶሪያውያን እምነት ነው። ለሶሪያ ሕዝብ ከወንጀለኛ አገዛዝ ነፃ እንደምናወጣቸው ቃል ገብተን ነበር። ይህንም አድርገናል። ይህ ነው ዋነኛ ጉዳይ በማለት በረጋ መንፈስ አዲስ ይሁን አሳድ ሲጠቀሙበት በነበረው ወንበር ላይ ቁጭ ብሎ ምላሹን ሰጥቷል። ሌላው ዓለም ስለኛ ስለሚለው ነገር ብዙም ግድ አይሰጠኝም። ለሌላው ዓለም ለሕዝባችን ስለምንሰራቸው ስራዎች ማረጋገጫ የመስጠትም ግዴታ የለብኝም። ዋናው ጉዳይ የሶሪያውያን እምነትን ማግኘት ነው በማለት አቋሙን አሳውቋል። በ54 ዓመታት ያህል የአሳድ ቤተሰባዊ አገዛዝ ዘመን ፍትህ አጥተናል ስለሚሉ ሰዎች ስለሚሰጣቸው ፍትህም ተጠይቋል። አብዮቱ በቀል መፈጸሚያ አይደለም ብሏል። ብዙ ሰዎች በተለይም በሲናይ እስር ቤት ወንጀልን ፈጽመዋል። በሌሎች አካባቢዎችም የኬሚካል ጥቃት ያደረሱና ሰዎችን የገደሉ መኖራቸውን አስታውሶ ስም ዝርዝራቸውን እንዳገኘን ፍትህ ፊት እናቆማቸዋለን በማለት ያለ ፍርድ ቤት አሰራር የሚፈጸም ቅጣት እንደማይኖር አመልክቷል። የውጭ ጉዳይ ሚኒስቴር መስሪያ ቤት እነዚህን ሰዎች አሳልፈው እንዲሰጧቸው አገራትን በደብዳቤ እንደሚጠይቅ ለቢቢሲ ተናግሯል። ወደ ሶሪያ በማምጣትም በሕግ ይዳኛሉ ብሏል አህመድ አልሻራም። ባሽር አልአሳድም ቢሆን ብዙ የአገሪቱን ሀብት ወደ ውጭ ሀገር ያሸሹና አገር ጥለው የወጡ ናቸው። ያስጠለሏቸውን ሰዎች አሳልፈው እንዲሰጡንና በሶሪያ ሕግ እንዲዳኙ እንጠይቃለን በማለትም አክሏል። የተለያዩ ሀገራት ወታደሮች በሀገሪቱ እንደሚገኙና እስራኤልም የሶሪያን ግዛት መያዟ የተነሳለት አልሻራም በመጀመሪያ ተርኬን አንስቷል። ተርኬ በሶሪያ የምትገኘው የሕዝቡን ጥቅም ለማስጠበቅ እንጂ እንደ ኢራንና ሩሲያ ከአሳድ ጎን ሆኖ ህዝቡን ለመውጋት አይደለም ብሏል። እንዲያውም ተርኬ በሶሪያ የእርስ በርስ ጦርነት ሰበብ ሶሪያውያን ወደ አውሮፓ የሚሸጋገሩባት በመሆኑ የጉዳት ሰለባ ነች በማለት ተቆርቁሮላታል። እስራኤል የሂዝቦላህና የኢራን ሚሊሻዎች አሉ የሚል ምክንያት የምታቀርብ ቢሆንም ተቀባይነት የለውም ብሏል። እኛ ከሶሪያ ምድር አስወጥተናቸዋል፣ ስለዚህ እስራኤል ድንበር አቋርጣ የምትመጣበት ምክንያት የላትም በማለት አመክንዮዋን ውሃ የማያነሳ ብሎታል። ከማንኛውም ሀገር ጋር በንግግር ላይ የተመሰረተ ግንኙነት በማድረግ ሰላምን እንደሚመርጡ የተናገረው የሶሪያው ጊዜያዊ መሪ አገሬ ለየትኛውም ሀገር ስጋት አይደለችም ብሏል። ከማንም ጋር ጦርነት ውስጥ የመግባት ፍላጎት የለንም፣ ፍላጎቱ ቢኖረን እንኳን አቅሙ የለንም የሚል ምላሽን ሰጥቷል። 23 ሚሊዮን ሕዝብ ዕጣ ፈንታ ላይ እንዳሻቸው ይመሩ የነበሩት የበሽር አልአሳድ አስተዳደር ከተገረሰሰ በኋላ በሶሪያ የተለያዩ ክስተቶች ተስተናግደዋል። በተለይም በቀጠናው ልዩ ፍላጎት ያላት እስራኤል ግዙፍ የሚባል የኃይል ጥቃቶችን በሶሪያ እየፈጸመች ነው። ከአሳድ መገርሰስ ማግስት አንስቶ እስራኤል የጎላን ተራራን በመውረር ሳትወሰን ደማስቆን ጨምሮ የሶሪያ ዋና ዋና ከተሞችን፣ የባህርና የምድር የጦር ካምፖችን እያወደመች ነው። ለዚህ ውሳኔዋ ለቀጠናውም ሆነ ለእስራኤል አስጊ የሆኑ ቡድኖች የአሳድ አስተዳደር ጥሏቸው የፈረጠጠው ግዙፍ የጦር መሳሪያዎች በጠላት እጅ ይወድቃሉ የሚል ስጋት ስለገባኝ ነው ትላለች። በዚህ ጥቃት አሜሪካም ተሳትፋለች። የሶሪያ አማጽያን አገሪቱን እንዲቆጣጠሩ የአንበሳው ድርሻ የነበራት ተርኬም በውጭ ጉዳይ መስሪያ ቤቷ በኩል ከሶሪያ ጊዜያዊ አስተዳደር ጋር ስራ መጀመሯን አስታውቃለች። ሰሞኑንም የተርኬ የውጭ ጉዳይ ሚኒስትር ሀካን ፊዳን በሶሪያ የተጣለው ከባድ ማዕቀብ በአስቸኳይ እንዲነሳ ለዓለም አቀፉ ማህበረሰብ አቅርበዋል። የአሜሪካ ከፍተኛ ልዑካን መሪዎች ሰሞኑ የአማጽያኑን መሪዎች አግኝተው ማነጋገራቸውም ተሰምቷል። ይህን ተከትሎ አሜሪካ አዲሱን የሶሪያ መሪ በቁጥጥር ስር ለማዋል አውጥታው የነበረውን የእስር ማዘዣ መሰረዟን አስታውቃለች። እንደሚታወሰው አልሸራምን ለያዘ የ10 ሚሊዮን ዶላር ሽልማት ለመስጠት ቃል ገብታ ነበር። ባሽር አልአሳድን የገረሰሰው የኤችቲኤስ አማጺ ቡድን አሁንም በአሜሪካ የሽብርተኝነት መዝገብ ውስጥ ተመዝግቦ ይገኛል። በእርግጥ ቡድኑን ከሽብርተኝነት መዝገብ ባትፍቀውም በአዲሱ የሶሪያ መሪ አህመድ አልሻራም ላይ አሜሪካ አውጥታው የነበረውን የእስር ማዘዣ መሰረዟን አስታውቃለች። ባለፈው ሳምንት የአህመድ አልሻራም የእስር ማዘዣ የተነሳለት ምክትል የውጭ ጉዳይ ሚኒስትር ባርባራ ሌፍ የተመራ ልዑካን ቡድን በደማስቆ ከአልሻራም ጋር ስምምነት ማድረጉን ተከትሎ ነው። ምክትል የውጭ ጉዳይ ሚኒስትሯ የሶሪያን የሽግግር ሂደት ለመደገፍና የአይኤስአይኤስን እንቅስቃሴ ሙሉ ለሙሉ ለማጥፋት ከቀጠናው ሀገሮች ጋር በትብብር መስራት እንደሚገባ ስምምነት ላይ መደረሱን ተናግረዋል። ይህን ተከትሎ የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር የልዑካን ቡድኑ በሶሪያ ከሚገኙ የሲቪል ማህበረሰብ ቡድኖችና ከተለያዩ ማህበረሰቦች ክፍሎች ጋር ስለ ሀገራቸው የወደፊት ራዕይና አሜሪካ እንዴት ልትረዳቸው እንደምትችል መነጋገራቸውን ተናግረዋል። ከ10 ዓመታት በኋላ ለመጀመሪያ ጊዜ የአሜሪካ ልዑካን ቡድን በደማስቆ መገኘት አዲስ በሚመሰረተው መንግስት ላይ አውሮፓ፣ አሜሪካና የአረብ ሀገራት መፍጠር የሚፈልጉትን ተጽዕኖ ያመለክታል ሲል ቢቢሲ ዘግቧል። ይህ በእንዲህ እንዳለ በቅርቡ የተባበሩት መንግስታትን ጨምሮ የጀርመን፣ የብሪታንያና ፈረንሳይ ልዑካን ወደ ደማስቆ በማቅናት ከአዲሱ አስተዳደር ጋር በቅርበት መስራት እንደሚፈልጉ ገልጿል። በተጨማሪም ሀገሪቱን መልሶ ለመገንባት ኢኮኖሚያዊና ወታደራዊ ድጋፍን ለማድረግ፣ የጸጥታ ሁኔታዎች ላይ በተለያዩ መንገዶች ለመደገፍ ቃል መግባታቸውን ቢቢሲ አክሎ ዘግቧል።